HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት የኤችዲ አድማጭ ተመልካቾች እንዴት ናችሁ? HD ስፖርት መጥቷል። እንግዲህ በተወዳጁ ብስራት ኤፍኤም 101.1 የምትሰሙት ፕሮግራማችን ነው። ጀምረናል። ከባልደረባዬ ሁሴን ጋር ቆይታ የማደርግበት ትናንት የተደረገውን የአርሰናልና የሲቲ አንድ አቻን ጨዋታ መነሻ አድርገን ሀሳቦች እንለዋወጣለን። ዛሬ ባሎንዶር እንግዲህ አሸናፊው ይታወቃል። ፕሮግራሙ በሚደረግበት ሰዓት ግን ትናንት ይደረግ የነበረው የፓሪስ ሴን ጀርሜንና የማርሴይ ጨዋታ በ storm በአየር ምክንያት እንግዲህ ወደ ዛሬ ተዘዋውሯል። በባሎንዶሩ ሰዓት እንደሚደረግም እየተገለጸ ነው የሚገኘው። ይህም በተመለከተ አጭር ሀሳብ እንሰጣለን። በእርግጥ የሚገኙም የማይገኙም ተጫዋቾች መኖራቸው ነው በመረጃ ደረጃ የወጣው። ምን ይመስላል ሀሳብ እንሰነዝራለን። በተለይ ትናንቱ ጨዋታ ግን ከአንድ ነጥብ መገኘት ጋር በተያያዘ በሁለቱም በኩል ደስተኛ ሊያደርግ የሚችል ነገር ቢኖርም በአርሰናል ቤት ግን አርቴታ በተጫዋቾች አጠቃቀም ላይ አሁንም እጅ ፍሬኑን መልቀቅ እስካልቻለ ድረስ ሙሉ 3 ነጥብ የማግኘት ነገሩ ጥያቄ ውስጥ እየገባ ነው በሚል በበርካታ መገናኛ ብዙኃን አሁንም ትችት እየቀረበበት ነው። በስተመጨረሻ እንግዲህ ሁልጊዜም በአንጻራዊ መልኩ ውጤቶች ይገመግማሉ። ተመርቶ አንድ አቻ መውጣት መቻሉ፣ አንድ ጎል ማግኘት መቻሉ ግን በአንጻራዊነት እንግዲህ ጥሩ ጎን ተብሎ ሊጠቀስ የሚችል ነው። እናነሳለን ይሄ ጉዳይ ምን መልክ አለው የሚለውን እንዳልኩት ከባልደረባዬ ሁሴን ጋር ቆይታ የማድረግበት ነው። ጀምረናል። ሁሴን እንዴት ነህ ብያለሁ። ተገናኘን።
ሰላም ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን ይመስገን። እንግዲህ በቀደም ፕሮግራማችን ላይ በተወሰነ መልኩ የብስራትም የዩቲዩብም ላይ የድምፅ ችግር እንደነበር ታስታውሳለህና እሱም በተመለከተ አሁን ችግሮች አሉ የሉም የሚለውን እግረ መንገድም እያጸዳው እንደገና ደግሞ በዛው ልክ ደግሞ ለተፈጠረው ችግር ለአድማጭ ተመልካቾች ይቅርታ እየጠየኩኝ ፕሮግራሙን እንጀምራለን። እስቲ እንግዲህ ሁልጊዜ እንደምናደርገው ከ line-up ኡም ትነሳለህ፣ እንሄዳለን ሀሳብ እየሰጠን።
በነገራችን ላይ
እሺ።
አዎ ዴቭ፣ ይሄን ነገር አንድ ነገር እንዲያውቁት live የሚሰራ ይመስላችኋል ብዙዎች ይመስለኛል። እና live ላይ ማስተካከያ ማለት በድምፅም በ technical ም እንደዚህ እንዳሁኑ አይነት technical ችግሮችም ሲፈጠር እንዲስተካከል አስተያየት ይሰጣሉ። ገብተዋል። እና ይሄ ግን live አይደለም። ይሄንን ለማሳወቅ ነው።
Yeah, live አይደለም። Plus አንዳንድ ጊዜ እንግዲህ ያው በጥድፊያ መካከል ያው እንደምታውቀው ከመለቀቃችን ጥቂት ሰከንዶች እንኳን ቀደም ብለን check ብናደርገው ይህን ችግር sort out ታደርገዋለህ። ግን በአጋጣሚ የዛን ቀን እኔም ሩጫ ላይ ነበርኩና በአጋጣሚ check ሳላደርገው ነው post ያደረግኩትና እንደተለመደው ልክ አየር ላይ ከወጣ በኋላ ደግሞ check ሳደርገው ወዲያው ችግሩን ገባኝ። ግን የአድማጭ ተመልካቾች አስተያየት ደግሞ እንደ ጎርፍ ነበር የወረደው። የሚገርም ነገር ይሄ እንደውም ምን ያህል ፕሮግራሙ እንደሚጨነቁ ያሳየን ነው። በእርግጥም ይህ ብቻ ሳይሆን እንግዲህ በርካቶች ብስራት ላይ ይጠብቁን ነበርና እዛም ላይ ስላላገኙን ለዚህ ነው አስቀድሜ እንደው ይቅርታ ጣቢያውንም አድማጭ ተመልካቾችንም ልጠይቅ ብዬ
ዴቭ ደግሞ ሳምንቱን ትላልቅ ጨዋታዎች ነበሩ።
ነበሩ፣ ብዙ ቁም ነገሮችም
ሊቨርፑል ኤቨርተን ነበር፣ ማን ዩናይትድ ከቼልሲ ነበር፣ አርሰናል ከሲቲ ነበር እና ሶስት በትንሹ ሶስት ጉዞ even ብራይተን እና ቶተንሃም ራሱ ቆንጆ ጨዋታ ነበር ያየሁት። ደግሞ የምጠብቀው ጨዋታ ነበር እና ስለዚህ አራት ጨዋታዎች ትላልቅ ጨዋታዎች እያሉ ታዳሚው በጉጉት ባይጠብቅህ አይገርምህም።
ትክክል ነው። ተገቢ ጥያቄ ነው፣ ተገቢ ምላሽ ነው እና ያው አጋጣሚው አልተመቸም፣ እንግዲህ ይቅርታ እንጠይቃለን። ሁሌም እየተማርንበት አይደለም የምንሄደው። አንዳንዴ ስህተት ስትሰራ ሁሌም ለትምህርት ነው እና ከደገምነው ነው እንግዲህ እናያለን። ግን እስከ 3 ጥሩ ነው አይደል? እስከ 3 ጥሩ ነው። ሃትሪክ ድረስ ታገሱን፣ ችግር የለውም ልለው
ከደገምነው ትላለህ፣ እንደ ድንጋዩ ልትሆን ነው። እንቅፋቱ
የትኛው ድንጋይ? የትኛው
እንቅፋት ነው። አንዴ ቤት ፊት ለፊት አንድ ድንጋይ ሲመጣ ያው አንዴ ትልሳሳ፣ ሁለተኛ ከመታ ግን አንተ ነህ ድንጋዩ።
Yeah በቃ ስለዚህ ወደ እኔ ወርውሩት ድንጋዩንም ቢሆን እንግዲህ ላለው ከሆነ ሁሉም ወደ ጉዳያችን እንግባ በቀጥታ አይደለ? የጨዋታው ቁልፍ ነበር። Of course ብዙዎች አርሰናል ይህን ጨዋታ home ላይ እንደማድረጉ የማሸነፍ ሰፊ እድል እንዳለው አብዝተው ሲጠቁሙም ነበር። የፔፕ ቡድን እንግዲህ ከአምና ቀውሱ ለማንሰራራት እየጣረ ነው፣ እየሞከረ ነው። በችግር ውስጥም ሆኖ ውጤቶች መውሰዱ አልቀረም። Of course ሽንፈቶችም አስተናግዷል። ግን ካምናው ስለመሻሻሉ የሚጠቁሙ ነገሮች ባሉበት ሁኔታ ወደዚህ ጨዋታ መምጣቱ ለአርሰናሎች የልብ ልብ ሰጥቶ ነበር። ብዙዎች እንደሚሉት እንግዲህ ከአሰላለፍ ጋር ተያይዞ የሚነሱ ጉዳዮች አሉ አስቀድሞና በእነሱ እንድንደርደር ያለህን ነገር።
ማለት ከዚያ በፊት ይሄ ጨዋታ ትልቅ ጨዋታ ነበር። እንደጠበቅከው አግኝተዋል?
አይ፣ አላገኘሁትም፣ ያለ ጥርጥር አላገኘሁትም።
ልክ ነው። እና ትልቅ ጨዋታ ነው። በፕሪሚየር ሊጉ በግንባር ቀደምነት የሚጠራ ትልቅ ጨዋታ ነው። ምንም ጥርጥር የለውም። ዓለማችን ላይ ደግሞ አሁን በአሁኑ ሰዓት ካሉት በተለይ እዚህ ዘመናዊ መካከል ግንባር ቀደሞቹ ደግሞ ሁለቱ ናቸው። ላለፉት 3 ዓመት ውስጥ ሁለት ጊዜ ለአንደኝነት እና ለአንደኝነት የተፎካከሩ ሁለቱ ቡድኖች ናቸው። አምና ብቻ ነው፣ አምና ነው ሊቨርፑል በመሀል የገባው። ሌላው ሲቲ ደግሞ በተለይ ከ3 ዓመት በፊት ድል ያደረገው በ2 ነጥብ ልዩነት ነበር፣ ታስታውሳለህ። እና ስለዚህ አሁን በ2 ነጥብ ልዩነት ድል ማድረግ ማለት በአንድ ጨዋታ፣ በአንድ ግማሽ ጨዋታ ማለት ነው almost። እና ስለዚህ ምን ያህል ተፎካካሪ እንደሆኑ ያሳያል የራሱ። እና ዘንድሮ ደግሞ ዋንጫውን ያገኛሉ ከሚባሉ top ሶስት ውስጥ ሁለቱ ናቸው እንግዲህ ሊቨርፑልን ጨምረን። ስለዚህ አሁን ምልህ ይህን ጨዋታ በጉጉት ብትጠብቀው እነዚህ ሁሉ ነጥቦች ምልህ ይደግፉሃል። እና ግን አሁን ችግሩ የዚህ ዓመት የዘንድሮ fixture በተለይ ለአርሰናልና ለማን ዩናይትድ በቃ ከትላልቅ ቡድኖች ጋር ነው መጀመሪያ አካባቢ የሚጫወቱት። እና ገና የውድድሩ ዓመቱ ምልህ ገና በአምስተኛው ሳምንት እንግዲህ ያው ፊት ለፊት 33 ሳምንት አለ፣ ጨዋታዎች አሉ። ግን ይሄ ጨዋታ በሊጉ ላይ ብዙም የሚፈጥረው ተጽዕኖ የለም ውጤቱ። ነገር ግን አሸናፊው ግን የስነ ልቦና advantage ይዞ ይሄዳል። ግልጽ ነው። እና ምክንያቱም ይህን ጨዋታ ካሸነፍክ በቃ የአሸናፊነት ተብለህ በሚዲያ ሙገሳ አለ፣ ለ team ህም የሚሰጠው ትልቅ psychological energy አለና ይሄ ትልቅ ጨዋታ ነው። እና ታዲያ እንደዚህ አይነት ግዙፍ game ኦች ደግሞ ጨዋታው ከመጀመሩ በፊት የሁሉም ጉጉት የሚሆነው ማን የትኛውን ማን ይሰለፋል የሚለው ነው። በተለይ በአርሰናል በኩል ዘንድሮ የ squad ችግር የለበትም እና ከበቂ በላይ የተትረፈረፈ team ስብስብ ነው ያለው። ስለዚህ አሁን የትኛውን ከዛ ውስጥ 11ዱን ለይቶ ያመጣል። Of course አንዳንድ ፖዚሽኖች የሚያነጋግሩ አይደለም፣ የሚያጨቃጭቁ አይደሉም፣ ልተስማማባቸው የምትችላቸው ናቸው። ግን እነዚህ ወሳኝ ወሳኝ ቦታዎች አሉ፣ ማለት አንድ position ላይ ሁለትና ሶስት ተጫዋቾች አሉበትና ስለዚህ አርቴታ ማንን ይጠቀማል ብለህ ቀድመህ ቶሎ ብለህ እንድታስብ ያደርጋል። ለምሳሌ እርግጠኛ ነኝ ትላንትና of course ድምጻችሁ የቅዳሜ ዕለቷ ተበላሽቷል እንጂ ባዳምጠው ኖሮ በዚህ ጉዳይ ላይ እንደምትነጋገሩ
አንስተናል፣ ያለ ጥርጥር።
ምንም ጥርጥር የለውም እንደምታነሱ። እና አሁን አርሰናል starting lineup ስትመለከት በተለይ mid zone ላይ ማለት ዙቢሜንዲ፣ ራይስ እና ሚኬል ሜሪኖ ያሉበት ቦታ ማለት ነው። እሱ አንዱ ነው። ሜሪኖ መጀመር አለበት የለበትም የሚለው አንዱ የመጀመሪያው የሚያጨቃጭቀው ቦታ ነው። ሌላው
በ flank መስመር
ያሉት ሶስት ቦታዎች፣ በተለይ ፊት ላይ ያሉት ሶስት ቪክቶር ዮኬሬሽ ጥያቄ አይነሳም። Lineup ውስጥ እንደሚገባ፣ starting lineup ውስጥ እንደሚገባ ማንም አያነሳም ጥያቄ። ግን በቀኝና በግራ በኩል ማን ይሰለፍ ነው ጥያቄ። በተለይ አሁን ማዱዌኬ አርሰናልን ከተቀላቀለ ጀምሮ በ performance wise በኩል ምንም ጥያቄ አታነሳበት።
Appetite ኡ ጥሩ ነው ይታያል።
አዎ፣ ደጋፊውንም አሳምኗል ማለት ይችላል። በፊት እስከ petition ሲሰበስቡ እንዳይመጣ petition እስከ መሰባሰብ የነበሩ አሁን ይቅርታ ማለት ጀምረዋል። ያልተገባ ስህተት ፈጥረናል sorry የሚል ነገር ብለዋል። ስለዚህ አሁን ይሄ ደጋፊዎችን አሳምኗል ማለት ነው። ስለዚህ በሱ በኩል ብዙም ጥያቄ ላታነሳ ትችላለህ። ባይሆን በግራ በኩል ግን ማርቲኔሊ አለ፣ ትሮሳር አለ፣ ኤዜ አለ። እንግዲህ ከሶስቱ እንግዲህ አንዱ ነው ማሰለፍ ያለብህ እና ማንን ታሰልፋለህ? ይሄ በጣም ራስ ምታት ነው የሚሆነው። Of course ትሮሳርና ማርቲኔሊ አምና ብዙም ያኔ ተጫዋቾች እንደዚህ squad ባለለበት ሰዓት ብዙ እድል ስትሰጣቸው የመጠቀም አቅማቸው ደካማ ነበር። አሁን ግን ደግሞ እየተቀየሩ ሲገቡ ደግሞ ስኬታማ መሆናቸውን እያሳዩ ነው። ይሄ ደግሞ በተለይ ለ coaching ስራ አይመችም። ይቅርታ አድርግልኝ፣ በጣም ከባድ ነው። አንተ በአርቴታ ቦታ ሆነህ በአርቴታ ጫማ ውስጥ ሆነህ ብትመለከተው ይሄንን ለመወሰን በጣም ከባድ ነው። ዝም ብለን አሁን ትልቁ ችግራችን ምንድን ነው? ብዙ ጊዜ የ fan ኦች፣ እኛ ኳስ ተከታዮች፣ በተለይ አማተሩ ነው ብለህ ስንከተል፣ ስናይ game ሁል ጨዋታ ስንመለከት ሁል ጊዜ የምናስበው በአብዛኛው ተጫዋቾቹ የሰጡትን credit አንስተን ነው። እንትና አምና በጣም ጥሩ ነበር፣ ለምንድን እሱ እድል አይሰጠውም ነው እንጂ ወቅታዊ performance፣ ወቅታዊ form ማለት ደግሞ እግር ኳስ በእንትን ብቻ ቴክኒክ ብቻ አይደለም። ታክቲክ አለ፣ ስነ ልቦና አለ፣ Emotion ም አለ።
Emotion ም አለው።
እና እነዚህን ሁሉ ነገር አይተህ ነው አሁን ከዚህ ከሶስቱ ተጫዋቾች ማን ላሰልፍ ብለህ ቅድሚያ starting line up ውስጥ ማን ላሰልፍ፣ plus የተጋጣሚውን ቡድን ደግሞ ታክቲክንም ተረድተህ ስትራቴጂውን አስበህ ነው ተጫዋቹን በዚህ position ይሄን ልጠቅም ብለህ የምትወስነው። እና አንዱ ትልቁ center ሜሪኖ ቦታ ነው እንግዲህ እና ሌላው የግራ መስመር ቦታ። እና ዛሬ ደግሞ አርቴታ የተጠቀመው እንግዲህ ሜሪኖንና ትሮሳርን የተጠቀመው። እንግዲህ ይሄ ደግሞ ያልተጠበቀ ነው። የሜሪኖን አንተም ስትቃወም ሰማዋለሁ፣ ብዙዎቹም ይናገራሉ።
ደጋግሜ
የትሮሳር እኔ ሜሪኖን በነገራችን ላይ ሜሪኖ የጠበቅኩት ነው። ትሮሳርን ግን አልጠበቅኩትም።
ያደርገዋል ብዬ ጠብቄዋለሁ፣ ግን ምርጫዬ ብዬ ያሰብኩት ያው ሜሪኖን ሊያሰለፍ እንደሚችል ገምቻለሁ። ምክንያቱም አርቴታ እንዲህ ስለሆነ፣ ግን ግምት ብዬ ወሰድኩት ኤዜ በመስመር እየተቸገረ ስላለ ኤዜን ወደ መሀል፣ ምክንያቱም የማን ነው የኦዴጋርድ ጉዳይ አስተማማኝም ስለማይሆን ኤዜን ወደ መሀል ያመጣዋል፣ ሜሪኖ ይወጣል። መስመር ላይ ግን ማርቲኔሊን የኔ የግል ግምት እንግዲህ ምልከታዬን ነው። ግን አርቴታ ምን ይመርጣል ብትለኝ ልክ አንተ እንደገመትኩ ያሰልፈዋል ብዬ ገምቻለሁ በግምት ደረጃ።
እና ይሄም point ከጨዋታው በፊት በአውሮፓ ቴሌቪዥኖች መነጋገሪያዊ ነበር። መልስ በደንበኛ focus of center የነበረው ይሄ ነው። ማን ነው ማዕከሉ የነበረው ይሄ ነው። ማን እንደውም ፒኮክ ላይ ግራም ለሶ ነበር፣ የቀድሞ የቼልሲ ተጫዋች፣ እሱ ነበር ከኤምሬትስ ከጋዜጠኛው ጋር እንግዲህ consultant ሆኖ
ቆራጭ ነበር፣ ጥሩ እግር ቆራጭ ነበር፣ ታስታውሳለህ አይደል?
እና እሱ ሲጠየቅ በዚህ ጉዳይ ላይ ምን አለ? Personally አለ፣ በግሌ የኔ ምርጫ ከሶስቱ ኤዜን ነው አለ። ከትሮሳርም ከማርቲኔሊም እና ከኤዜ መካከል የኔ የግል ምርጫዬ ኤዜ ነው አለ። ይሄ ደግሞ ብዙዎች የሚገዙት ሀሳብ ነው። ምክንያቱ ለምንድን ነው? ቅድም የነገርኩህ ነው። ትሮሳር እና ማርቲኔሊ ያለፈው ዓመት ደካማ form ላይ ነበሩ። ኤዜ ደግሞ በክሪስታል ፓላስ እስከ ዋንጫ እንዲያገኝ ያደረገ ተጫዋች ነው። በእያንዳንዱ እንዲያውም ዛሬ ስለ ኤዜ ሰፋ ያለ ዘገባ ሌኪፕ ይዞ ወጥቷል እና ጊዜ ስላሌለን እዚህ ለዝግጅት ይዤ አልመጣሁም። እና እዛ ላይ ሳነብ ክሪስታል ፓላስ ውስጥ እያለ በተለይ የመጨረሻ አካባቢ በእያንዳንዱ ጨዋታዎች ላይ ጎል አግብቷል። Final ላይ ራሱ ሳይቀር ዋንጫውን ሲበሉ ምን ያህል ትልቅ ወሳኝ ተጫዋች መሆኑን ይገልጻል። አሁን እኛ ደግሞ የምናስበው ወይም ሁላችን የምናስበው ኤዜ የምንልበት ምክንያት የአርሰናልን ሳይኮሎጂውን አይደለም የምንመለከተው፣ የክሪስታል ፓላስ ሳይኮሎጂ ነው የያዝነው። አሁን ሰዎች ይፈላሰፋ እንደሚሉ እርግጠኛ ነኝ። ኤዜን የምናየው አሁን በክሪስታል ፓላስ ሳይኮሎጂ እንጂ በአርሰናል ሳይኮሎጂ አይደለም። ስለዚህ አሁን የግራም ለሶ ያለው የተናገረው ምንድን ነው? በግሌ ከሶስቱ ቅድሚያ የምሰጠው ለኤዜ ነው አለ። ግን አለ የአርቴታ ሳምንቱን ሙሉ ከተጫዋቾቹ ጋር ስለሚያሳልፍ ቅድሚያ ለማን መስጠት እንዳለበት እሱ ነው የሚያውቀው፣ የሚወስነው እሱ ነው አለ። ይሄ በቃ fair የሆነ እንትን ነው፣ ይሄ አስተያየት ነው ለእኔ። ምክንያቱም ቅድም እንደነገርኩ በወረቀት ላይ በአምናው performance ከሆነ ኤዜ is the best፣ ለእሱ ቅድሚያ ትሰጣለህ። Yes፣ አሁን ደግሞ ሳምንቱን ሙሉ ከ team ኦች ከልጆቹ ጋር አብሮ ያለው አርቴታ የተጫዋቾቹን technical በል፣ tactical ም በል፣ psychologic በል፣ ሁሉን አራቱን ነገር physically ም በል፣ fitness ን በኩል የትኛው የተሻለ መሆኑን በልምድ ላይ ያውቀዋል። በልምድ ላይ ያውቀዋል። እና ስለዚህ አሁን እሱ ብቻ ሳይሆን የተጋጣሚ ቡድን ስትራቴጂንም አጥንቶ ነው የሚመጣው። ስለዚህ ይሄ ቡድን ደግሞ ማን ነው ካልከኝ ማንቸስተር ሲቲ። ማንቸስተር ሲቲ እንዴት ነው ሶስቱን ይህን ሳምንት ያሳለፍከው ካልከኝ ያለፈው ሳምንት ማን ዩናይትድን በሰፊ ልዩነት 3-0፣ በጨዋታ የበላይነት 3-0 አሸነፈ። Midweek ላይ ናፖሊን 2-0 አሸነፈ። አምስት ጎል አግብቶ ምንም ጎል ሳይገባበት ነው ይመስለኝ የመጣው አይደለም። ስለዚህ ይሄ ቡድን ጠንካራ ቡድን መሆኑን መዘንጋት የለም። ስለዚህ አሁን ለዚህ ስትራቴጂ ምን ይዤ መምጣት አለብኝ ብሎ ትኩረት አድርጎ ነው ሳምንት ሙሉ ደክሞ የሚመጣው። ይሄ ማለት ማነው አርቴታ የሚያስበው ሲቲን እንደዚህ በዚህ ሳምንት ተነሳ፣ አሁን አንተም ቅድም መግቢያ ላይ ተነስቷል ብሎ ነው የሚያስበው እንጂ በታሪኩ ፔፕ ጋርዲዮላ 33% ball possession ይዞ ይጨርሳል ብሎ አያስብም። በተአምር አያስብም። ከጨዋታው በፊት ነው የምልህ። አሁን ችግሩ ምንድን ነው? የምታያቸው ጋዜጦች ሁሉ አስተያየት የሚሰጡት ከጨዋታ በኋላ ነው። እና ከጨዋታ በኋላ እዛ ጋ ይሄ ቢሆን እዚህ ጋ ቢሆን እንላለን። አሰልጣኞች ደግሞ ከጨዋታው በፊት ያኛው ቡድን ምን ይዞ ይመጣል ብሎ ነው የራሱን ስትራቴጂ ይዞ ይመጣው። እና ለዛ ስትራቴጂ ደግሞ ማንን አሰልፋለሁ፣ ማን ነው ለእኔ ብቁ የሚሆን ነው ብሎ ነው የሚያስበው። ይሄ ነው gap ኡ፣ ትልቁ ልዩነታችን። በጣም ትልቁ ልዩነታችን ይሄ ነው። ገብቷል። እኛ ጋዜጣ ሚዲያውን ስናነብ ልክ ነው ብለን ነው ሚዲያውን የምናነበው። አርቴታ ተሳስተዋል፣ ልክ አይደለም፣ እንትና ማሰለፍ አለበት፣ እንትና no፣ ይሄንን እኔ አልቀበልም። ምክንያቱ ለምንድን ነው? ምክንያቱ ይመስል አርቴታ በመሰረቱ እነዚህ በተለምዶ Big Six ከሚባሉ ቡድኖች ጋር አርቴታ ሲጫወት የተመለከትነውን ቁጥር እንውሰድ እስቲ። ከእርሱ በፊት አርሰናል ከነዚህ ከ Big Six ማለት አርሰናልንም ጨምሮ ማለት ነው duel ላይ ሲቸገር ነበር የምንመለከት የነበረው ከማንቸስተር ዩናይትድ፣ ከሲቲ፣ ከቶተንሃም፣ ከሊቨርፑል፣ ከቼልሲ ጋር ማለት ነው። እና ከነዚህ ቡድኖች ጋር አሁን ሲጫወት ለምሳሌ ከማንቸስተር ዩናይትድ ጋር አርሰናል ከተሸነፈ ዛሬ ቀን ጨምረህ ማለት ነው 2102 ቀኖች አሳልፏል። በአርሰናል በማንቸስተር ዩናይትድ ከተሸነፈ ይሄንን በቀን ምንድን ነው በአመት ቁጥሩ ብዙ ነው። ከቶተንሃም ጋር 1215 ቀኖችን አሳልፏል። ከቼልሲ ጋር 1480 ቀኖችን አሳልፏል። ከማንቸስተር ሲቲ ጋር 868 ቀኖችን አሳልፏል። ይሄ ማለት ከሊቨርፑል ጋር ብቻ የተሸነፈው ከ1250 ቀን በኋላ ነው። ያለፈው ጊዜ away ላይ 1-0 የተሸነፈው ከ1250 ቀኖች በኋላ ነው። ስለዚህ ይሄ የሚሰጠን ነገር ምንድን ነው ዴቭ? አርቴታ ለዚህ ለ Big Five ለሚባሉ team ኦችን የማሸነፍ ወይም ያለመሸነፍን ቁልፉን አግኝቶታል፣ ፎርሙላውን አግኝቶታል። ይሄ ምንም ምንም የሚያጨቃጭቀን አይደለም። ምንም የሚያጨቃጭቀን አይደለም። ስለዚህ አሁን ይሄንን ስኬት በዚህ በ big game ኦች ላይ እንዴት manage ማድረግ እንዳለበት ገብቶታል ማለት ነው። ይሄ ሰውዬ ተሳክቶለታል። ስለዚህ አሁን የአርቴታ approach ዝም ብለህ ስትመለከተው እኔ ላለፉት እነዚህ ሁሉ ቀኖች ስትመለከት ተለዋዋጭ approach እንዳለው በደንብ አይቻለሁ። በአብዛኛው ጊዜ ጥንቃቄን ይመርጣል በትላልቅ ጨዋታዎች ላይ፣ በእነዚህ ከ top six የሚባሉ team ኦች በተለምዶ ከሚባሉ ቡድኖች ጋር በአብዛኛው ጥንቃቄን ይመርጣል። ይሄ ግልጽ ነው። በተለይ starting lineup ኡ ላይ ጥንቃቄ ይይዛል። Starting lineup ኡ ላይ በተለይ መጀመሪያው 15፣ 20፣ 30 ደቂቃ፣ 40 ደቂቃ፣ first half 45 ደቂቃ ድረስ starting lineup ውስጥ የራሱ በጣም ከፍተኛ የሆነ ጥንቃቄ ይይዛል። ከዛ በኋላ እንደ ጨዋታው ባህሪ ተጫዋቾችን ሲጠቀም ነው የምትመለከተው። እና ይሄ ደግሞ ከዚህ በፊት አሁን ለምሳሌ በቬንገር ጊዜ የሚያጠቃ ቡድን ነበር። የቬንገር ቡድን የሚያጠቃ ቡድን ወደድክም ጠላህም በተወሰነ moment ላይ ትሞታለህ፣ ትገደላለህ።
እንትን ትላለህ፣ ይገባብሃል እና ከዛ በኋላ recover ለማድረግ በጣም ትቸገራለህ። በተለይ ቬንገር ደግሞ squad የላቸውም ያኔ። ይሄ ልጅ ግን አሁን የ squad ችግር የለበትም፣ የ squad ችግር የለበትም እና ስለዚህ አሁን starting line up ኡን ስትመለከት ዛሬ ሲቲ ለሲቲ ይዞት የቀረበው ይሄንን እንትን ነው።
Approach ነው።
Approach ነው። ግን ያቺ 9ኛ ደቂቃ ላይ ደግሞ ዋጋ አስከፍሎታል።
የገባው ጎል ፈጠን ብሎ መምጣቱ የሚረብሸው ስሜት አለ።
አዎ፣ ፈጠን ብሎ መግባቱ በቃ ረብሾታል እና ስለዚህ አሁን እንደዚህ አይነት ጨዋታዎች፣ እነዚህ Big Six የሚባሉ ጨዋታዎችን፣ እነዚህ ሁሉ ቀኖችን አርቴታ በስኬት ያለፋቸው ለምንድን ነው ካልከኝ፣ አንደኛ team ኡ 100% concentration ኑ፣ ትኩረቱ በጣም ጥሩ ነበር ይሆናል። Sharpness ም ነበረው። Plus ያው ቅድም ያልነው የጥንቃቄንም የመውሰድ quality ስላለው እነዚህ ነገሮች ናቸው እንግዲህ ለዚህ ያበቁት። እና ስለዚህ አሁን ዛሬም አርቴታ ቅድም እንደነገርኩ ፔፕ ጋርዲዮላ በተአምር ኳሱን ለኛ ሰጥቶ ይጫወታል ብሎ በፍጹም አያስብም። ቅድም ነግሬሃለሁ፣ በፔፕ ጋርዲዮላ የ coaching career ኡ ለመጀመሪያ ጊዜ ነው 33% ኳስ ይዞ ሲጨርስ። ይህም
ቁጥር እያየው ነበር። እንደውም የሚገርምህ ሁለተኛው ነው፣ አሁን ሁለቴም የተመዘገበው አርሰናል ላይ ነው። ደካማ ቁጥር 36 ያ
36 የነበረው የዛሬ 3 ዓመት ነበር።
Yeah፣ 23 ላይ ያየሁት ነበር መረጃ።
ልክ ነው። የዛሬ ከ3 2 season በፊት ሶስተኛው ላይ 36% ነበር። እንግዲህ አሁን ይሄን በ3 ዓመት ውስጥ ድጋሚ ይዞ ይመጣል ብሎ አይጠብቅም። I mean, of course አንዳንድ ብዙ ጊዜ ይሄን ነገር ሳወራ ነው አሁን እኔ እንጃ ሰዎች አሁን ፔፕ ጋርዲዮላ እንትኑን ለወጠ፣ ሀሳቡን ለወጠ ምናምን ሊሉ ይችላል። የዛሬን ጨዋታ አይተው ግን የምትገደድበት ጊዜ አለ። ገብቶሃል? ሳታስበው የምትገደድበት ጊዜ ይኖራል እንደዚህ አንዳንዴ። እና እንደውም ባይገርምህ እኮ ዴቭ፣ 33% የገባው ከ85 ደቂቃ በኋላ ማለት እስከ 80 ከ85 ደቂቃ በኋላ እንጂ ከጎሉ በኋላ በተለይ እንጂ 31% ነበር። 69 ለ31% ለ31% ነበር ለ86 ደቂቃ፣ ለ87 ደቂቃ፣ almost 90 ደቂቃ በለው እንጂ ከጎሉ በኋላ ነው ትንሽ ኳስ የያዙት። እና ይሄ ደግሞ ምልህ እንትን አትልም፣ አታስበውም። ስለዚህ አሁን አርቴታ lineup ኡን ሲይዝ የሚያስበው የሲቲ ናፖሊንና ማንቸስተር ዩናይትድን ያሸነፈውን ናፖሊ ነው እንጂ የሚያስበው እንደዚህ አይነት ናፖሊና ማንቸስተር ዩናይትድን ያሸነፈውን ሲቲ ነው እንጂ የሚያስበው እንደዚህ አይነት ሲቲ አይጠብቅም።
ሊሆን ይችላል።
አዎ፣ እና ስለዚህ ይዞ የሚመጣው ተጫዋች ምልህ አስገራሚ ነው። ዛሬ የሲቲ ነገር እኮ ዴቭ።
እናነሳለን፣ እሱ ላይ እናነሳለን። እዚህ አንተ ላይ counter argument ልስጥህና probably የሲቲንም approach ያልተለመደ ነው። ፔፕ ለምን እንዲያደረገ፣ ከፔፕ አንጻር ይሄ ተገቢ ነው ወይ ሊነሱ የሚችሉ ነገሮች አሉ። 4-5-1፣ ማነው 5-4-1 formation ሁሉ ወርዷል ከተወሰነ በኋላ፣ በተለይ ሁለተኛው 45 ከአጋማሽ በኋላ Yeah፣ ሁለት pivot ሆኖ አይተነዋል።
ሁለት pivot።
የእኔ ጥያቄ፣ well, coach ብዙ ነገሮችን ያያል፣ እንዳልከው ተጋጣሚን ያያል፣ እንዳልከው resource ኡን ያያል፣ የራሱን game management በደንብ አድርጎ ነው ከጨዋታ በፊት አስቀድሞ የሚያጠናው። ከዛ በኋላ ደግሞ በቁልፍ ደረጃ የሚታየው የጨዋታው magnitude ታያለህ። ከዚህ ጨዋታ ሙሉ ነጥብ ማግኘት፣ አንድ ነጥብ ማግኘት የሚኖረውን ትርጉም በደንብ ታሰላለህ። አዎ፣ ልክ እንደጠቀስከው ከፊት ለፊት ያለው ቡድን ሲቲ ነው፣ ትልቅ team ነው። In context ብያለሁ ቅድም፣ ልክ መግቢያ ላይ አስተውለኸኝ ከሆነ ዝም ብለህ ይሄንን ጨዋታ ስናይ fair result ነው ተብሎ ለሁለቱም ሊጠቀስ ይችል ይሆን አላቅም የሚል መልስ ነው ያለኝ። እኔ እንዴት ለምሳሌ ከሲቲ angle ብታየው፣ አዎ፣ አንድ ጎል አስቆጥሮ ያንን ጎል አስጠብቀው ለመውጣት ከዚህ ጨዋታ በዚህ መልኩ 3 ነጥብ ይዘው ቢወጡ እጅግ በጣም ደስተኛ የሚሆኑበት፣ ለምን እንግዲህ ብዙ የነበረባቸው የሚነሱ ጉዳዮች ስላሉ በስነ ልቦና ረገድ እየገነባቸው ሊሄድ የሚችል ካለባቸው ቀውስ፣ በተለይ ደግሞ ይሄ high line በሚጫወቱበት ጊዜ የሚቆጠርባቸው ተደጋጋሚ ጎል አለ። Compact ሆኖ እንዲህ በመከላከል የሚታወቁበት approach የለም። ብዙ ብዙ ነገር አንስተህ ከዚህ ጨዋታ በስተመጨረሻ አንድ ነጥብ ይዘው ቢወጡ ይህን ያህል dominate ተደርገው fair ነው ልትል ትችላለህ። አርሰናልን ሳስብ ግን in context ነው ብለው in context ቀድሞ ጎል ገብቶበታል እንዳልከው ቀደም ብሎ ጎል ሲገባብን የሚፈጥርበት ተጽዕኖ ትልቅ ነው። ለማሸነፍ ጥረት አድርጋል። Clear chance ኦች፣ እድሎች ደጋግመህ ባትፈጥርም intent ይታይ ነበር። ለማሸነፍ ይህንን ጨዋታ ለመቀየር ጥረት ታደርግ ነበርና በስተመጨረሻ በየትኛውም መንገድ ጎል አግኝተህ መውጣት ኮቹ ለውጥ አድርጎ ለውጡ መስራቱ effective ነው። አንድ ነጥብ ማግኘቱን in context አሪፍ ነው ትላለህ። ግን የሚጠበቅበትን ሳስብ ነው ሁልጊዜም አሁን አንተ ያነሳሃቸውን argument ኦች ፉርሽ የሚያደርግብኝ። ልክ መግቢያ ላይ እንዳልኩት አዎ ትልቅ game ነው። አዎ ሲቲ ነው። አዎ እንዲህ አይነት game ላይ ስትገባ game ህን እንዴት ዲዛይን አድርገህ፣ በምን ስሌት አስልተህ፣ ተጋጣሚ ያለውንም ታሪክ ከግምት አስገብተህ ምርጫህን ልታደርግ እንደምትችል ይጠበቃል። ግን እነዚህን ሁሉ ፉርሽ የሚያደርግብኝ አርቴታ ከዚህ ቀደም የሚከተለውን ነገር ወደ ጎን ብሎ ካለው resource አንጻር መጠነኛ ለውጥ አድርጎ መምጣት ነበረበት የምለው ልክ አንተ መግቢያው ላይ እንዳነሳሁ የዚህ የ line up ኡን ጉዳይ ሳይ ነው። ቀደም ብያለሁ፣ አንድን ተጫዋች በመስመር ስትመርጠው ከኤዜ አሁን ኤዜ effective አልሆነም። ከመስመር ሲነሳ ችግር አይተንበታል። ያም ችግር ተደጋጋሚ እየሆነ ስለሆነና ገና መልመድም ስለሚጠበቅበት እዚህ ክለብ ውስጥ በቀደም በ emotion ም በስኬትም ውጤታማ የሆነውን ማርቲኔሊን አትሌቲክ ቢልባኦ ላይ በመስመር የሚያመጣው የሚል ግምት ነበረኝ። የግሌ ግምት። ሊያደርገው ይችላል አይችልም፣ ስላላደረገው አይተናል። ስለዚህ ግምቴ ፉርሽ ነበር ማለት ነው የምችለው። አማካይ ላይ ሜሪኖን እንደሚመርጥ አርቴታ አምናለሁ። በግሌ ያደርገዋል ብዬ ግን ምርጫዬ የነበረው ኦዴጋርድ የማይሰለፍ ከሆነ ከሜሪኖ ይልቅ ኤዜን ቢያሰልፈው፣ ያለፈውንም experience በማየት ብቻ ሳይሆን፣ የክሪስታል ፓላሱን ብቃቱን በማየት ብቻ ሳይሆን እዚህ ክለብ ውስጥ ከመጣ በኋላ በፍጥነት ተዋህዷል። በህይወቴ በአጭር ጊዜ ከዚህ ክለብ ጋር የተዋሃደ ድንቅ ተጫዋች አላየውም በሚል ሲጠቅስልን የነበረው አርቴታ መሆኑን ሳስብና እዛ አማካይ መስመር ላይ ደግሞ ኦዴጋርድ ከሌለ creativity ው ተጽዕኖ ትልቅ ይሆናል ብዬ ያሰብኩት ይህን ተጫዋች ነበር አስቀድሜ። የእውነትም ደግሞ መሳሳቱን የሚያሳየን ይሄ ተጫዋች ከገባ በኋላ በቃ amazing የሆነ ኳስ የሰጠው ለማርቲኔሊ እሱ ነው። ስለዚህ ስህተቱ ነው ምልህ በጨዋታውን መቀየሩ ይህን ተጫዋችም ሆነ ማርቲኔሊንም ሆነ ሌሎችን ተጫዋቾች አስገብቶ እዚህ ጨዋታ ላይ የፈጠረው ለውጥ የአሰልጣኙ መሆኑን ባምንም፣ አዎ ልክ ነው ተረድቶ ችግሩን ማስተካከሉ ጥሩ ነው ብዬም ባምንም፣ መጀመሪያውኑም ልክ እነዚህ ትልልቅ game ኦች ላይ ካለህ record አንጻር የበላይነት የምታገኝበት መንገድ approach ኡ አንተ የጠቀስካቸው እንደሆነ ባምንም፣ ግን አርሰናል አሁን የሚጠበቅበት ነገር ትልቅ መሆኑን በትልቅ ጨዋታም በትንሽ ጨዋታም በተለይ ሜዳው ላይ ሲጫወት home advantage ኡን ተጠቅሞ ቡድንን አሸንፎ መውጣት አለበት አዎ ብዬ ስለማምንም፣ የምትቸገርበት approach ደግሞ ካሰላለፍ አንጻር ሰሞኑን ያየ ነው ደረቅ የሆነው creativity የሌለው፣ በተለይ ቡድኖች ደግሞ ወደኋላ ፈግፍገው ሲጫወቱ የሜሪኖን ሚና እዛ ቡድንስ ፈጽሞ ልታገኝ የማትችልበት ሂደት መኖሩን ሳስብ፣ አርቴታ ከጅምሩም ቢሆን ሊቨርፑል ላይ ካየው experience፣ አትሌቲኮም ላይ የኋላ ኋላ ውጤቱ ተቀየራው አይተናል። ግን የሜሪኖ ሚና ምን ነበር? ምንም ነበር ያየን ነበር። እና እንዲህ አይነት risk መውሰድን እንዲህ አይነት game ላይ መተግበር አለበት። አንዳንድ ጊዜ ያለፉ ታሪኮች ብቻ ሳይሆን እንዳልከውም በጨዋታ ሂደት የምታያቸው ነገሮች ቁልፍ ናቸው ብለን ስናነሳ ነበር። ሊቨርፑል ላይ ሊቨርፑል ደካማ ሆኖ የ game ኡን psychology አጠቃላይ ሂደቱን እዛ መረዳት አለመቻሉ ነበር። አርቴታ በስተመጨረሻ ያው ያ incident ተፈጥሮ 3 ነጥብ አጥቶ የወጣው። ይሄንን አይነት ሂደትን ሁልጊዜም ጨዋታ ላይ ገብተህ ከመገምገምህ በፊት ያለህ squad ብቁ ነው ብለህ መታመን ከሆነ፣ creativity problem አለብኝ ግን creativity ን ባሉኝ quality ተጫዋች መወጣት እችላለሁ ብለህ የምታምን ከሆነ፣ ጨዋታ ላይ አይተህ በጥንቃቄ ጀምረህ የፈለገ ከፊት ለፊት ያለው ቡድን አስቸጋሪ ቢሆንም የስነ ልቦና ችግር ያለው team ነው ይታወቃል። ሲቲ እያገገመ እየመጣ ለመሻሻል ጥረት እያደረገ ያለ team ነው። So favorite ሆኖ ሜዳው ላይ የሚጫወተው አርሰናል ይሄንን advantage ቀድሞ ሊወስድ የሚችልበት resource ኡም አቅሙም ችሎታውም ነበረው። ይሄን ግን ያላደረገው 30 40 ነገሮችን ገምግሞ ማድረግ ሲገባው አርቴታ ነው ያላደረገውና እኔ አሁንም ጨዋታውን አንብቦ በስተመጨረሻ የቀየረው ሂደት credit አንድ ነጥብ ሊያሰጥ እንዳሰጠው እንዳስገኘው ባምንም፣ ችግሩ ግን ይሄንን መጀመሪያም ቢያደርገው ኖሮ ከዚህ በላይ ጨዋታውን ሊቀይር የሚችልበት ውጤት ሊያመጣ የሚችልበት እድል ነበረው የሚል እምነት አለኝ። የኔ ግል አስተያየት ነው። እንዳልኩህም ደግሞ ኤዜ የምንድን ነው የኤዜን አይነት ተጫዋቾችን ባህሪ መቀበል በቃ ብለህ በ training አይተህ አምነህ መቀበል መለወጥ አስቀድመህ እድል መስጠት መቻል አለብህ። Risk አንዳንድ ጊዜ መውሰድ መቻል አለብህ እንደ coach። እና ሁልጊዜም ይሄ ሲባል እንግዲህ ሜሪኖ እኮ የተከላካይ ባህሪ ያለው ተጫዋች ስለሆነ አይደለም። ወደፊት ሄዶ ጎል እንደሚያገባ እናውቃለን። ራይስ በተመሳሳይ መልኩ መሀል ሜዳ ላይ ቢሆንም እኮ ጎል እንደሚያገባ ወደፊት ሄዶ እናውቃለን። የተጫዋቾቹን ምንድን ነው እንቅስቃሴ በመረዳት አይደለም፣ game ኦች ላይ በሚያሳዩት ባህሪ more of የ defensive እና የጥንቃቄ ባህሪ ከተላበሱ አርሰናልን ውጤታማ ሊያደርጉ የሚችሉበት እድል ደካማ መሆኑን አስቀድሞ predict ማድረግ ነበረበት። መሳሳቱን በማረሙ ቢያረጋግጥልንም ከዚህ በላይ ውጤት የሚጠበቅበት፣ ለዋንጫ አብዝቶ መጫወት ያለበት፣ አርቴታም ቢሆን ጫና ውስጥ ያለ ምንድን ነው successful እንዲሆን የሚጠበቅ አሰልጣኝ ከመሆኑ መነሻ እኔ አስቀድሞም ቢሆን ስህተት ሰርቷል፣ አንተ ከምጠቅሳቸው ነጥቦች በዘለለ የማይሆነ በተቃራኒው ነው የሚለውን ሀሳብ ልሰጥ ነው ነው።
Yeah፣ አንተ ብቻ አይደለም፣ ይሄን ነገር inbox አድርገውልኛል ብዙዎች። አቃጠለን ማነው አርቴታ ምናምን አሰራለን ልጆቹን አይጠቀምበትም ምናምን። ኤዜን ጥያቄ ልጠይቅ እስቲ። ኤዜን line up ውስጥ አላደረገውም እስከዛሬ? አሁን ኤዜ ከመጣ ጀምሮ?
መጥቷል። በመስመር ነው እየተጠቀመበት ያለው።
No፣ አደረገው። መቼ ነው ያደረገው?
አንድ ሁለት ጨዋታዎች ላይ።
በቀደም ዕለት እና እንዴት ነበረ?
No፣ ብዙም effective አይደለም።
Starting line up ውስጥ እንደውም ቀየረው።
Yeah፣ ተቀይሮ ወጥቷል።
በቃ ይሄ ነው ማሰብ ያለብን። አሁን እኮ እኛ የምንወስነው ካየን በኋላ ነው።
No፣ ይሄንን ሀሳብ የሰጠሁት ሁሴ ነው። ይሄን ሀሳብ የሰጠሁት ቅዳሜ ዕለት ባልተደመጠው ፕሮግራማችን ላይ አርቴታ risk የማይፈራና በትልልቅ game ኦች ላይ mentality ው በጎ የሚሆን ከሆነ፣ ኦዴጋርድ የማይኖር ከሆነ ኤዜን አማካይ ላይ መጠቀም አለበት። ውጤታማ የሆነው ሰሞኑ ብቃቱ emotion ብለናል ቅድም አይደል? ከጠቀስካቸው በርካታ ምክንያቶች መነሻ emotion አንዱ ስለሆነ ማርቲኔሊን በመስመር ቢጠቀመው የበለጠ ውጤታማ ሊሆን ይችላል። ካየው በኋላ የሰጠሁት አስተያየት አይደለም። ምናልባት አለመሰማቱ ችግር ሊሆን ይችላል የቅዳሜው ፕሮግራም አለመውሰዱ
ግን ካየ በኋላ አይደለም። No፣ ካየ በኋላ አይደለም። አንተ no፣ ካየ በኋላ ብቻ አይደለም እኮ፣ በፊትም አልኩህ እኮ፣ አንተ የአንተን ሀሳብ ብዙዎች የሚደግፉት ናቸው። የአርሰናል ደጋፊዎች ኤዜ ይግባ ነው የሚሉት። እኔ ደግሞ በኤዜ ላይ ተቃውሞ የለኝም። እኔ በአሰልጣኙ ስራ ላይ ነው እኔ ለአሰልጣኙ side ማድረገው። በኤዜ ላይ ተቃውሞ በደንብ ተረዳኝ። በኤዜ ላይ ተቃውሞ የለም። ኤዜ አይችልም አይደለም የኔ ጥያቄ። እኔ የኔ side ለአርቴታ ነው side ማድረገው። ለአርቴታ side የማድረግበትም ዋናው ምክንያት ኤዜ ጥሩ ተጫዋች ነው፣ ግን ከአርሰናል ጋር psychological እንትኑ ግንኙነቱ እንዴት ነው? እሱስ ምን ያህል ዝግጁ ነው በአእምሮ በኩል? አሁን ለአርሰናል ምን ያህል ዝግጁ ነው? በእርግጠኝነት ለምዶታል። በእርግጠኝነት አርቴታ ይበል አንተ ሜዳ ላይ ስትመለከተው የዛሬውን ጨዋታ ያንን pass ስላደረገ yes፣ ትልቅ ስራ ሰርቷል። ለጎሉ መነሻ ስለሆነ yes፣ plus አንተም መሳሳቱንም አምነው የመሳሳት ጥያቄ አይደለም። አሁን ከ top six ጋር ሲጫወት አርቴታ የራሱን starting line up ያቀርባል። ከዛ በኋላ እንደ game ኡ ውሳኔ እርምጃዎችን ይወስዳል። አሁን በብዛት የምመለከተው እንደዛ ነው። እኔ አሁን ለምሳሌ ይሄ ጨዋታ ሲቲ የማን ዩናይትድ ዕለትም የናፖሊ ስትመለከተ mid zone ላይ aggressive ነበሩ። Pressing ኣቸው በጣም ጥሩ ነበር። ስለዚህ አርቴታ ይህንን ነገር ይዞ ይመጣሉ ብሎ የሚያስበው፣ ስለዚህ አሁን ፕሬስ ቢያደርግ ኖሮ team ኡ እንደ ማን ዩናይትድ ጊዜ ቢጫወት፣ እንደ ናፖሊ ጊዜ ቢጫወት space ታገኛለህ። Space አንድ፣ ሁለተኛ ሜሪኖ second ball ላይ በጣም ጎበዝ ነው። ሁለተኛ በ pressing ላይ በጣም ጎበዝ ነው። ስለዚህ አሁን የሚያጠቃ ቡድን ከመጣብህ ከኤዜ ይልቅ እኔ ሜሪኖን እመርጣለሁ። አሁንም ቢሆን እመርጣለሁ የሚያጠቃ ቡድን ከሆነ። እንደ ዛሬው እንደ ሲቲ approach ከሆነ ግን ከሜሪኖ ይልቅ ኤዜን እመርጣለሁ። ተረዳኸኝ? እንደ ዛሬ እንደ ሲቲ approach ከሆነ ከሜሪኖ ይልቅ ኤዜን 1000 ጊዜ እመርጣለሁ። ነገር ግን እንደ ወትሮ እንደማውቀው ወይ ደግሞ ሳምንቱ ሙሉ የተመለከትኩት ሲቲ ከሆነ ደግሞ ሜሪኖን እመርጣለሁ። አሁን ልዩ ይሄ እዚህ ላይ ነው ልዩነታችን። እና even በትሮሳርም በኩል ቢሆን ኤዜ የመከላከል defensive ስራ ላይ ደካማ ነው። የሚያጠቃ ቡድን ካለ አይረዳህም፣ አይጠቅምህም። ንዋኔሪን ለምንድን ነው የማያሰልፈው? የሚያጠቃ ቡድን ካለ ሊገባ አይችልም። ይሄ ልጅ ስታጠቃ ነው አንተ dominate ካረክ ግን እነዚህ ልጆች add ያደርጉልሃል የሆነ ነገር። ግን game ኡ ግን balance ከሆነ ግን ያስበሉሃል እነዚህ ልጆች። አሁን የሚያጠቅ more ኳስ የያዘው አርሰናል ስለሆነ፣ በላይኛው ሜዳ ብዙ ጊዜ ስለተመላለሰ፣ final third ላይ ብዙ ስለተጠቀመ፣ ስለዚህ እነዚህ ልጆች ቢገቡ ይጠቅምሃል። ይሄ ደግሞ የምትረዳው በጨዋታው መሀል ነው እንጂ ከጨዋታው በፊት አይደለም።
No፣ እኔ ደግሞ mentality ቀድሞም mentality No, ሁሴ ነው።
No፣ እግር ኳስ ላይ እንደዛ አይሆንም።
ምንም እኮ አሁን ሀሳብህን ገዝቼዋለሁ እኮ፣ የምቀበላቸው አሉ፣ የማልቀበላቸው ያው ሀሳብህ የምገዛቸው ሀሳቦች in-game management ምንም ጥርጥር የለውም እኮ።
እሱማ ልክ ነው።
አሁን እኔ እናንተ ሊቨርፑልን ከአርሰናል ሲጫወት እያየ ነው አንዱ ያላስማማን ወይም ደግሞ አንዱ የተቸነው እኔም አንተም ሁላችንም in-game management ኡን ነው አይደል? ያንን game አንብቦ ተረድቶ ጨዋታውን ለመቀየር የሄደበት ሂደት ጥሩ አይደለም። በዚህ ጨዋታ ላይ okay፣ አዎ፣ second half ጉዳዩን አይቶ በፍጥነት 45 ላይ መቀየሩ ስህተት ነው ልል አልችልም። ምክንያቱም እሱ ነው ውጤት ያመጣው። በስተመጨረሻ ለውጦቹ ስኬታማ እንደሆኑ አይተናል። ግን እያልኩ ያለሁት እኔ አስቀድመህም የ mentality በቃ ምልህ ለተጋጣሚ የሰጠኸው ግምት mentality ወይም ደግሞ በጨዋታው ላይ ይዤ ልገባ የመረጥኩት ዘይቤ የሚለው ነው ለእኔ በቃ መነሻው core ኡ በማራ ራሱ በቃ ከአርቴታ ሁልጊዜም የሚቃኘው defensive በሆነ approach ላይ ነው። ትልቅ game ላይ መሆኑ ብቻ አይደለም። ይሄንን ነው፣ ይሄ ለእኔ ስህተት ነው። አንተ የተረዳበት መንገድ ከዚህ ውጪ ሊሆን ይገባል፣ ይሄ ነው ትክክል ነው እያልክ ነው። እኔ ደግሞ mentality ው ገና መነሻው በራሱ ስህተት መሆኑን ነው እኔ እየወቀስኩ ያለሁት። Anyway ላያስማማ ሀሳባቸውን መውሰድ ይችላሉ።
አዎ ዴቭ፣ እኔ ይኸውልህ ፔፕ ጋርዲዮላ ካልተሳሳትኩ፣ ይሄ ነገር ካልተሳሳትኩ ነው፣ ፔፕ ጋርዲዮላ በ coaching career ኡ 11ዱን ተጫዋቾች ሳይቀይር ለሶስት game በተከታታይ ሲያሰልፍ ለመጀመሪያ ጊዜ ይመስለኛል። አሁን አርቴታ አርቴታ የተሸወደበት ነጥብ ይሄ ነው።
ልክ ነው፣ ሊሆን ይችላል።
እኔ የተሸወደበት፣ እኔ ደግሞ መሸወድ ትክክል ነው፣ መሸወዱ ትክክል ነው ብዬ የምደግፈውም ለዚህ ነው። ምክንያቱም ፔፕ ጋርዲዮላ ከማን ዩናይትድ ከናፖሊ ሲጫወት ይሄንን lineup ነው ያሰለፈው። ይሄንኑ lineup ይዞ ነው የበላይነት ይዞ አሸንፎ የወጣው። ስለዚህ አሁን ይህንን lineup ደግሞ አርቴታ starting lineup ኡን እንኳን አይቶ ቢያንስ formation ኑን ከ45 ደቂቃ በፊት፣ ጨዋታው ከመጀመሩ በፊት ቢያንስ ከ45 ደቂቃ በፊት ያውቀዋል የተጋጣሚ ቡድን አሰላለፍን። ስለዚህ የተጋጣሚ ቡድን አሰላለፍ ተጫዋቾችን የሚጠቀምበት በማየት ምን ያስባል ብለህ የራስህ ግንዛቤ ትወስዳለህ።
Yeah, of course ታደርጋለህ፣ ጥርጥር የለውም።
ስለዚህ አርቴታ የፔፕን formation ሲመለከት፣ የመጣለትን formation ሲመለከት ከ45 ደቂቃ በፊት እነዛ ዩናይትድን የበላይነት፣ ናፖሊ የበላይነት ያሳዩ ተጫዋቾችን ምንም ለውጥ አላደረገም። ስለዚህ approach ኡ ከዩናይትድ ጋር ከናፖሊ ጋር ያደረገውን ስትራቴጂ ይዞ ይመጣሉ ነው የሚገምተው። በቃ ትክክል ነው። ስለዚህ ያን ይዞ ከመጣ ሜሪኖ ይጠቅመኛል፣ ኤዜ መቀመጥ አለበት ብሎ ማሰብ ትክክል ነው። ለእኔ ትክክል ነው።
ለአንተ ትክክል ነው፣ ለእኔ ትክክል አይደለም። ይሄ አድማጭ ተመልካቾች የራሳችሁን ሀሳብ እስቲ ውሰዱ። አንድ እንደው ብናራምደውና ከቴፕ ማነው ከፔፕ ማነው የመከላከል ያልተለመደ approach አንጻር ብናየው ለትችት መቅረብ አለበት። ለምሳሌ አሁን አዎ ፔፕ በዚህ ደረጃ back five፣ ከዛ በኋላ ደግሞ ሁለት holding፣ በስተመጨረሻም በቃ ሙሉ ለሙሉ አፈግፍጎ ይሄንን ውጤት ይዞ ለመውጣት በአየር ኳስም የሚሻሙ ኳሶች ላይ እንዴት መጋደል እንደነበረ ግብ ጠባቂውም የነበረውን ጥረት አይተናልና ልንተቸው ይገባሉ የሚል ሀሳብ አለኝ። ለምንድን ነው ይሄንን የምለው? ፔፕ በአሰልጣኝነት ህይወቱ አምና የመጨረሻው low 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 የሚባለው ደረጃ ላይ የደረሰ coach ነው። ከዛ ስሜት ለመውጣት ቡድኑ አሁንም እየተንገዳገደ ነው። ጥሩ እንዳልሆነ ይታያል። በዩናይትድም ጨዋታ በስተመጨረሻ dominate አድርጎ ሶስት ጎል አገባ እንጂ ያ የምናውቀው ሲቲ እንዳልሆነ ይታያል። ከዛ በፊትም እንዲሁ የደረሱበት አንድ ሁለት ሽንፈቶች እንዳሉ አይተናል ዘንድሮና በተቻለ መጠን ፔፕም ራሱ ከገባበት የስነ ልቦና ቀውስ፣ ቡድኑም ከገባበት የስነ ልቦና ቀውስ ለመውጣት እየጣረ ያለ ቡድን ነው። መሰረታዊ የ confidence ችግር አለበት። Confidence ደግሞ ደጋግመንም እንደምንለው ማሸነፍ ስትችል፣ ውጤት ማግኘት ስትችል፣ በተለይ ትልልቅ ቡድኖች ላይ የምታሳየው ብቃት ያግዛል። ይህን ስታስብ ማፈግፈጉ እንደ ጥያቄ ሊነሳ የመቻሉ ጉዳይ ጥያቄ ይሆንብኛል። በዚህ ላይ ብዙ የሚባሉ ነገሮች አሉ። ፔፕን ስናይ ምንድን ነው ይሄ ደጋግሞ ፔፕ ምንድነው ለፍልስፍናው የተሰጠ ነው፣ ከፍልስፍና ውጪ ምንም ነገር በቃ የሚገዛው ነገር የለም ይባላል። ግን በሂደት እያየን የመጣ ነው ነገር ደግሞ ተለዋዋጭነት ያለው ከጊዜው ጋር ለመሄድ የሚደረግ ጥረትንም በተወሰነ መልኩ ታያለህ። በቃ ሁልጊዜም እኔ የመረጥኩት ዳይ እኔ የመረጥኩት ወይም ብለህ የምትቀጥል ከሆነ either እንደ ፖስቴኮግሉ በስተመጨረሻ የምትሰናበትበት ወይም ደግሞ አሁን አሞሪም እንደገቡበትና በየአቅጣጫው መከራ ጫና የመድረስ ብሎም እንግዲህ መሰናበት ጣጣ ሊመጣ የሚችልበት ሂደት ውስጥ መግባት አይቀርም እና የሆነ የጨመሩት የተለየ ነገር እንዳለ ታያለህ። ሃላንድን መምጣቱን ተከትሎ የሆነ ቀጥተኛነት ባልተለመደ መልኩ ደግሞ አሁን ዘንድሮ counter ም እያየን ነው። እንደውም በተወሰነ መልኩ ከጊዜው ካለው ነገሮችን adapt አድርጎ ለመቀጠልም ከገባበት ችግርም ለመውጣት አማራጮችን በየአቅጣጫው እንደው እያየ ለመሆኑ ማሳያ የሆነን የምንላለን ወይስ በቃ እንዴ ፔፕ ነው፣ መዝናናት ነው፣ ንክኪ ነው ያለው ኳስ ነው፣ የተወሰነ ቢያሰለችህም በቃ more possess ማድረግ ነው፣ domination ነው ምናምን ብለን ብቻ ልንተቸው የምንችልበት ሂደት ውስጥ መግባት እንችላለን? እንዴት ነው የምታየው ይሄንን ነገር?
ታስታውሳለህ? አምና መጀመሪያ አምና ነው መሰለኝ ሲቲና አርሰናል 2-2 የወጡበት ጨዋታ ማለት በቀይ ካርድ ትሮሳር ነው መሰለኝ የወጣው።
ትሮሳር መስመር ላይ አይደል የሆነ ያልተገባ ነገር።
ወጥቶ አርሰናል በ defense ልክ እንደዚህ እንዳሁን በ low block፣ of course ግን numerical advantage ስለተወሰደበት ቢከላከል ትንሽ
ግዴታ ግዴታው ነው። ልክ ነው።
ትንሽ ትደግፈዋለህ እና መጨረሻ ላይ አግብቶ ልክ እንደዚህ በባከነ ሰዓት አግብቶ እንደውም ሃላንድ ኳሱን ጋብሪኤል ላይ ወርውሮት የወጣ ጊዜ ማለት ነው። እና እዛ ጋር አሁን የቁጥር advantage ስለነበረው ሲቲ አርሰናል በተከላክሎ በመውጣቱ ብዙዎች በዛው እንዲያልቅለት ፈልጎ ነበር። ብዙዎች ማለት የአርሰናል ደጋፊ ያልሆኑ ሰዎች በቃ ታግለዋል፣ ጥረዋል፣ በቁጥር እንደዚህ ይዞ ጎል away match ላይ ነው ብለህ የሆነ space ነበረው፣ positive ነገር ነበር እንዲያገኝ ማለት ለአርሰናል side እንድታደርግ ያደርግሃል። አሁን የዛሬው የሲቲን ስትመለከት ግን of course 1-0 ሆኑ፣ 70 ደቂቃ ድረስ ሲከላከል ነበር። አዎ፣ ግን እኔ የገረመኝ ከ70 ደቂቃ በኋላ የወሰዳቸው እርምጃዎች ናቸው። ከ70 ደቂቃ በኋላ በቃ ተከላክለን እንውጣ ይመስላል የፔፕ ጋርዲዮላ ሀሳብ። 70 ደቂቃ ማለት የባከነውን ትተህ እንግዲህ 20 ደቂቃ ማለት ነው። እንግዲህ 20 ደቂቃ ሙሉ ተከላክዬ ልውጣ ማለት ከፔፕ ጋርዲዮላ የማትጠብቀው ነገር ነው። ማለት ይሄን ለምንድን ነው ያልኩህ፣ ሁለቱን ተጫዋቾች ቀየረ፣ አጥቂዎችን ሃላንድን እንትናን ማነው ስሙ ፎደንን በ68ኛው ደቂቃ፣ ያንን በ73ኛው በ70ኛው ደቂቃ ላይ ነው ቀየረ። 67ኛው ደቂቃ ላይ ፎደንን በአኬ ቀየረ። 75ኛው ደቂቃ ላይ ሃላንድን በኒኮ ጎንዛሌዝ ያው defensive midfield ማለት ነው አስገባ። እንግዲህ 67 ደቂቃ ማለት እርሱም 20 ደቂቃ እና 20 ደቂቃውን ከፔፕ ጋርዲዮላ አትጠብቅም። ተከላክዬ ልውጣ 20 ደቂቃውን 1-0፣ በዚህ ላይ ደግሞ 1-0፣ ሁለት እኮ ቢሆን it's okay። አንድ ጎል እኮ አንድ ሰከንድ ነው እና ስለዚህ እንደዛ ይሆናል ብለህ አትጠብቀውም። እና ስትመለከተው ምንድን ነው ለእኔ ሰጠኝ ሲመለከተው defense ኡ በጣም disciplined ነው፣ organized ሆኗል። ምንም space አልሰጣቸውም። አርሰናል comfort ማጣቱን ተረድቷል። በዚህ ላይ ደግሞ እሱ ብቻ ሳይሆን ከዚህ ከ defense ኡ ከወጣ ደግሞ ሰውነቱ ግዙፍ የሆነ የስነ ልቦና advantage የሚወስድ አየር ላይ ጥሩ በረኛ አለ ዶናሩማ። ፊት ለፊቱ ደግሞ ማነው I mean ከኋላ ደግሞ ይሄ ተጫዋች አለ። አንደኛ አርሰናል የምትፈራው በማዕዘን ምት ነው። እነዚህ ማዕዘን ምቶች ዶናሩማ ላይ ቁመት ስላለው punch ያደርጋል ምናምን።
ችግር በቀላሉ ነው የሚያወጣቸው።
ከዛ ውጭ ግን defense ኡ discipline ሆኖ ከጨረሰ 20 ደቂቃ ዶናሩማ እንደዚህ alert ከሆነልኝ በቃ ውጤቱን ይዤ እወጣለሁ። እኩል ይሆን ነበር እኮ ዛሬ እኮ ቢያሸንፍ ከአርሰናል ጋር እኮ እኩል 9 ነጥብ ይዝ ነበር ታውቃለህ። እና ስለዚህ እንደዛ ብሎ አስቧል። እና ይሄ አንተ እንዳልከው እኔ ከፔፕ የምጠብቀው አይደለም። አንዳንዴ እኮ ጨዋታው ላይ ተገደህ defensive ስራ ውስጥ ትገባለህ። አሁን አርቴታ በደንብ እያሳየ ነው ባህሪውን። የማጥቃት ቡድንም አለው። ልከላከል ካለ መከላከል ይችላል። ላጥቃ ካለ ለምሳሌ ይኸው ዛሬ በ season ኡ ስድስተኛ ጨዋታቸው ነው አይደለ? እና በስድስት ጨዋታ ውስጥ ለመጀመሪያ ጊዜ እንግዲህ 6 ጊዜ 9 50 540 ደቂቃ ለመጀመሪያ ጊዜ በ open play ገባበት።
በእንቅስቃሴ ያው በእንቅስቃሴ ይሄ ማለት ገባባቸው።
አዎ፣ ሊቨርፑል በቆመ ኳስ ነው የገባው እና በ open play 540 ደቂቃ ማለት ምን ያህል defense ኡ ጠንካራ መሆኑ ነው የሚያሳየው። ምን ያህል ጠንካራ defense መሆኑ። ስለዚህ አሁን ይሄን defense ጠንካራ መሆኑን አርቴታም ያውቀዋል። ስለዚህ አሁን አንድ ጎል ካገቡ በተለይ ትላልቅ ጨዋታዎች ላይ በቃ ተከላከል ነው የሚለው። ይሄ አሳይቶናል። ለዚህም ነው አንዴ የማነው ስሙ ከኤቨርተኑ አሰልጣኝ ጋር ያገኘው ትምህርት ነው ይባላል። ሲያጠቃ ደግሞ ከነ ፔፕ ከነ ቬንገር ያገኘው ነው ይባላል። ፔፕ ግን ከእንትናን ያገኘው የምትለው ነገር የለውም።
የምናውቀው ነገር የለም።
አሁን ነገር እኮ አርቴታ በ defensive የሚጫወቱ አሰልጣኞች ሰርቷል፣ በሚያጠቁ አሰልጣኞች አለ። ስለዚህ ከሁለቱም የተወሰነ ሊወስድ ይችላል ብለህ ታስባለህ። የሆነ ልከላከል ካለ የእሱን የተከላካዩን ሀሳብ ይወስዳል። ለአጥቃ ካለ የሚያጠቃውን አሰልጣኝ ሀሳብ ሊወስድ ይችላል።
ማን ላይ ነው ያየሁት? የቴሌግራፍ ላይ ነው መሰለኝ። እንግዲህ ይሄ ከሲቲ ያለ ከአርቴታ የወሰደው ነው ብሎ ቴሌግራፍ ላይ ነው ያየሁት። ይህን approach ሲቲ ያለ አርቴታ በነበረ ጊዜ ከአርቴታ የወሰደው ነው ይሄ approach
መከላከሉን።
Anyway.
ልክ ነህ። ስለዚህ አሁን ፔፕን ታዲያ ከማን አሁን እሱ አሁን ፔፕ ግን እንግዲህ አስበው ስለጠፋ ከረዳቱን የወሰደው ማለት ተጀመረ።
Well ነው እንግዲህ ምልህ በነገርህ ላይ I mean መተቸት somehow እሺ፣ ተለዋዋጭነቱን ለነገሮች እንዳመጣጣቸው መወጣት መቻልም ራሱን የቻለ እኮ ነው። አንዳንድ ጊዜ እንዴት ነው የሆነን ሰው top level ላይ ታስቀምጠዋለህ አይደለ? Top level ላይ አስቀምጠው እኮ ያ ሰውዬ እንከን የለውም ብለህ በቃ perfect ልታደርገው እንደማትችል ማሳያ ነው። ስለ መውረዱ ነገረን፣ ወረደ። አምና በጣም እንደተቸገረ አየን። ብዙዎች አበቃለት ነው አይደል እያሉ ያሉት። በቃ ከዚህ በኋላ አይመጣም ነው ፔፕን እኮ እያሉት ያሉት፣ አይመጣም፣ resource ም ቢሰጠው ሊመለስ አይችልም የሚል ነገር ነው። እና እሱ ደግሞ መመለስ መቻሉን ለማሳየት በየትኛውም መንገድ እየሞከረ ነው። እንግዲህ አሁን እነሱ ያሉትን ከአርቴታ የወሰደ የሚሉትን እንተው።
ልክ ነህ እኮ ዴቭ። አሁን ዶናሩማ ለምን አመጣው? አሁን እኮ አስበው ጋርዲዮላ በኳስ የሚጫወት ማነው በእግሩ የሚጫወት በረኛ የሚፈልግ አሰልጣኝ ነው።
የ approach ለውጥ ነው።
ዶናሩማ ደግሞ አላየኸውም ዛሬ pass ሁሉ ሲበላሽበት
እንደ ረጅም ወዲያው ነው እንጂ ወዲያው ነው የሚለጥጠው።
በቃ no pass ላድርግ ሁሉ መጀመሪያ አልቻለም።
ሞከረ፣ አንድ ሁለት ሞከረ፣ አይ ባለመድኩበት እውነቱን
በቃ እና ስለዚህ አሁን ይሄ ምን ይሰጥሃል? የዶናሩማ ራሱ መምጣት እኮ የአርቴታን የ philosophy ለውጥ ውስጥ መግባቱ ነው የሚያሳየ።
የለውጥ ነው፣
ይሄ አሁን የተመለከትነው መከላከሉን ትተህ የፔፕን የ philosophy ለውጥ መንገድ ውስጥ መግባቱን on the way መሆኑን ነው የሚያሳየ። መንገድ ላይ ነው፣ ፍልስፍናውን ለመለወጥ መንገድ ላይ ነው ያለው። እንደዛን ሆኖ የሚታየኛል። እና of course ምልህ አንዳንዴ organize የሆነ team ሲሆን አንዳንዴ ሜዳ ላይ እኮ ተጫዋቾቹ ናቸው እኮ፣ ያው እንደምታውቀው system 25% ምናምን 20% ነው የሚረዳ። በአብዛኛው ሜዳ ውስጥ ያሉ ተጫዋቾች ናቸው እንግዲህ በሚፈጠር ነገር። እና organization ሲመለከት ግን እሱም እንዲጨምርበት አደረገበት። አጥቂዎቹን አስገባ አወጣና ሁለቱን ተከላካይ አስገባ፣ እንዲጨምር ያስገደው። ምክንያቱም አንደኛ እኔ ከዚህ በፊት የተናገርኩ መሰለኝ፣ አሁን ፔፕ ከፍተኛ የስነ ልቦና ችግር ውስጥ ገብቷል። እኔ እንደውም በ coaching የሚቀጥል አይመስለኝም።
ያ የኔም ግምት ነው። በነገርህ ላይ ልክ ስናወራ ነው፣ ከዚህ በፊት አውርተናል። ይሄ ዓመት የመጨረሻው የሚሆን ነው ይመስለኝ፣ በግሌ ነው፣ አላውቅም።
ይሄ ዓመት ውጤት ካላመጣ
No ቢመጣም ነው የምልህ፣ እንዲሁ ዝም ብዬ ሳየው በተቻለ መጠን ከፍ አድርጎ ራሱን ሰቅሎ መውጣት እንደሚፈልግ ገምታለሁ። የሚጠራጠሩትን አሳምኖ በድጋሚ ማለት ነው እውነተኛ ሌላ ቡድን መስራት እንደሚችል በሆነ ዋንጫ አሳይቶ መውጣት እንደሚፈልግ አውቃለሁ። እንግዲህ እንዳልከው ካልተሳካ አለመሳካት እንግዲህ ብዙ ጊዜ
እኔ ደግሞ በተቃራኒው ማስበው አይገርምም ዴቭ? እኔ ደግሞ የማስበው አሁንም ዘንድሮ እንደ አምና team ኡ ታች ወርዶ የሚጨርስ ከሆነ የሚያቆም ይመስለኛል። Resign ያደርጋል። ከዛ እረፍት ላድርግ ብሎ ምናልባት እንደ ክሎፕ፣ ምክንያቱም ጫና መቋቋም አቅም የለውም ልጁ። ጫና አይቋቋም። ለግል እንትኑ በጣም የሚጨነቅ አሰልጣኝ ነው። ለግል stat ኡ በጣም ለ profile ኡ ለሚጨነቅ፣ ለ CV ው የሚጨነቅ አሰልጣኝ ስለሆነ እየተበላሸበት ነው። ስለዚህ rest አድርጌ መመለስ አለብኝ የሚል conclusion ላይ የሚደርስ ይመስለኛል። በቃ energy ን ጨርሻለሁ፣ idea ጠፍቶኛል፣
ትንሽ ጋዝ ላድርግ ብሎ ከዛ በዛው አንደኛውን እንግዲህ
ራሴን charge ላድርግና ልመለስ የሚል ይመስለኛል። አሁን ዘንድሮ ውጤት እምቢ ካለው resign ያደርጋል። ከዛ ምልህ እንትና እድሜው ብዙም የገፋ አይደለም።
አይደለም።
አዎ። ስለዚህ እንደ ክሎፕ ከ3 ዓመት በኋላ rest አድርጎ ሊመለስ ይችላል የሚል ሀሳብ ነው ያለኝ። እና አሁን ደግሞ ስትመለከተው ማንቸስተር ሲቲን እኔ እንጃ፣ እኔ ለሻምፒዮና ትገምተዋለህ?
No, በፍጹም። ያው ለ top በግሌ በ top four የሚጫወት team ነው። ደጋግመን ብለናል ከዚህ ቀደም አርሰናልና ሊቨርፑል ናቸው ለዋንጫ የጨዋታ። እንግዲህ የግል አሁን ብዙ ጊዜ ሰዎች የምናነሳው በቃ ያለንን ነው፣ የምናውቀውን የተረዳነውን ነው፣ በህይወታችን ያለፍንበትን ነው ብዙ ጊዜ የምታስረዳው። እና ፔፕ አሁንም ገና ነው፣ ቡድኑ ጠንካራ team የለውም፣ ይታያል በደንብ። እንደውም የሮድሪ መምጣት በተወሰነ መልኩ midfield ላይ እንግዲህ ከነ እድሜ መግፋቱ ከነ ጫናው እንዴት እየጠቀመው እንዳለ እያየን ነው። የዶኩ በአዲስ መልክ እንዲሁ ጥረት ማድረግ፣ የፎደን መሻሻል ይታያል። ግን ተከላካይ መስመር ላይ still ክፍተት አለበት። አማካይ ላይ ቡድኑ dominate አያደርግም። በመስመር አሁንም በተለይ በሲልቫ መስመር ቡድኑ እንዴት ችግር እንዳለበት እናያለን። የሚከብደው ነው የሚመስለኝ። በግሌ ይቸገራል። ዘንድሮም የሚቸገር ለ top four የሚጫወት team ነው የሚመስለኝ እና አፈርልሶ ይነሳል። በፍጹም ይሄን የግምት ነው።
አይመስለኝም። የኔም ግምት እንዳንተ ነው። የኔም ግምት እንዳንተ ነው። እኔ አይመስለኝም።
አይመስለኝም።
ይሄ ደግሞ ካልሆነ finally የሚሆነው resign ያደርጋል። እኔ ይመስለኛል resign ያደርጋል። Resign ያደርጋል። Resign የሚያደርገው ደግሞ ከሲቲ ብቻ አይደለም፣ ራሱ ከ coaching resign ያደርጋል፣ ያቆማል። Break አድርጌ ራሴን charge አድርጌ በአዲስ idea በአዲስ
ግን ጥሩ አፈጻጸም አይደለም አይደል? ጥሩ አፈጻጸም አይሆንም አይደል? ልክ እንደ tragedy movie ልንለው እንችላለን። አላውቅም። ጥሩ አፈጻጸም አይሆንም ማለት።
ትልቁ ችግር በእግር ኳስ የመጨረሻ memory ነው። አሁን በተለይ
ጥሩ አፈጻጸም አይሆንም አይደል? ሰቅሎት ቢሄድ ጥሩ ነው።
እንደ ፈርጉሰን ቶሎ በቃ ልክ እንደሱ ማለት ነው።
ሸወዱ አይደል? ሸወድ አድርገው ሄዱ። ቬንገርን እዛ ክቡር ትሪቡን ላይ እጅ አውጥተው ምን ላድርግ ብለው እጃቸውን አሰቅለው እሳቸው ሸውደው ሄዱ። Anyway።
እና እንደዛ ብደመድም ጥሩ ነው ይመስለኛል ለሱ። አሁን ግን ስትመለከተው፣ አሁን ግን አላቅም፣ እግር ኳስ ላይ ግን ስትመለከት አሁን ፔፕ እንደዚሁ ከቀጠለ
ነው የጭንቀት መጠኑ ሜዳ ላይ ያየው ነው አይደል? የጭንቀት መጠኑ በጣም ነው የጨመረው። አንድ ጎል አግብቶ ቡድኑ እየተከላከለ የምታይበት መረበሽ ላይ
ያልተለመዱ ደስተኛም አይደለም
ነው፣ ያልተለመዱ ሰጣ ገባ ከዳኛ፣ ከረዳት ዳኛ ከምናምን ጋር ታየዋለህ። እና well frustration ይኖራል። ሙያው ነው። ከዚህ ግለሰብ እኔም ቅድም ብያለሁ እኮ perfection አትጠብቅም። ደጋግሜ ነው የምለው፣ የሰጠን ነገር ትልቅ ስለሆነ የምትጠብቀው በዛው ልክ የተሰቀለ ስለሆነ እንጂ በእግር ኳስም ለዘመናት dominate አድርጎ የቀጠለ የለም። ሳይወርድም እንደገና ደግሞ ተመልሶ የወጣ የለም ማለት ሁልጊዜም up and downs አሉት እና ይህም ሰው የዛ አካል እንደሚሆን ነው የምገምተው። እና ግን እንዳልነው ትልቁን ስላየን አሁን በዚህ መንገድ ቢወጣ እንደ መጥፎ አፈጻጸም ይቆጠርበት ይሆን የሚለውን እንደ ሀሳብ ለመሰንዘር ነው። ባሎንዶሩን እናንሳ። አንድ 8-9 ደቂቃ ቀርቶናል። የምትጨምርልኝ የተለየ ነገር ከሌለ በቀር።
No፣ ምናልባት በአርሰናል በኩል ድክመት ብለን ልናነሳ የምንችለው ቅድም ያልኩ በ97 ደቂቃ ውስጥ 148 touch አድርገዋል final third ላይ።
የፈጠሩት እድል ግን
Penalty box ውስጥ 39 ጊዜ ገብቷል። ግን big chance የፈጠረው አንድ ጊዜ ብቻ።
በጣም ደካማ።
አንዷም ደግሞ first half ላይ ናት።
ትክክል።
የሚገርም እሱ ነው። Second half ምንም መፍጠር አልቻሉም እና ይሄ big chance አለመፍጠር ደግሞ ምልህ ጎሉ ራሱ እኮ የገባው ማንቸስተር ሲቲ በ90 ደቂቃ ውስጥ እኮ አንዴ እኮ high press ሲጫወት እኮ ላይ
High press ለቆ ወጥቶ እኮ ነው። ግቫርዲዮል እኮ ተስቦ ነው። ግቫርዲዮል እኮ ባይሳብ ወደኋላ እኮ ኦፍሳይት ይሆን ነበር። Definitely.
ኦፍሳይት ይሆን ነበር። ልክ ነህ። እና አጋጣሚ ነው።
እንግዲህ ቅጽበቶች እንዴት ነገሮች እንደሚለውጡ ታያለህ።
አዎ፣ ምልህ team ኡ ምን ያህል አርሰናል በቃ big chance መፍጠር ምን ያህል እንደተሳነው በደንብ ትመለከታለህ። እና of course ፔፕም መጨረሻ ላይ best team ኡ አርሰናል ነው ብሎ ተናግሯል። Interview ሲናገር ምልህ ከነበረው ምልህ እንትን አቻ መውጣቱ ይገባዋል ትላለህ። ምክንያቱም ለፔፕም የሆነ መልእክት ያስተላለፈው ይመስላል። በመከላከል ወደ መከላከል በቃ አትሂድ please፣ እግር ኳስ ራሷ የምትለው ይመስለኛል። ማለት ያው ነጥቡን አጣ።
መልእክቱ አያምርብህም ማለት።
በቃ አያምርብህም። የገባው ጎል ለምሳሌ ለፔፕ ይመስላል። በቃ አያምርብህም። የምሬ ነው ይመስላል።
ጥሩ አገላለጽ ነች። ያው እንግዲህ አላማረብንም ግን አንድ ነጥብ ወስደናል ብሎ ሄዷል። እሱም እንግዲህ እቺ መሞጋገስ፣ እቺ mind game አለች በሁለቱ መካከል እንግዲህ ይታያል። ሁሉም መሞጋገስ ነገር አለ። የባሎንዶሩ ጉዳይ እንግዲህ ዛሬ ማምሻውን ይደረጋል። የማርሴና ፔጄ ጨዋታ ትናንት ይደረግ የነበረው ልክ በባሎንዶሩ ሰዓት ነው የሚከናወነው። ምናልባት የ30 ደቂቃ ልዩነት ካልሆነ በቀር በተመሳሳይ ሰዓት ነው። ትናንት storm ነበረ እንግዲህ ማርሴ ላይ፣ ቫልዴሮም ላይ። ያ እንቅፋት ሆኖት በ24 ሰዓት የጨዋታ እንዲሸጋሸግ ተደርጓል። እንግዲህ የተወሰኑ ተጫዋቾች አይኖሩም። ምክንያቱም የሚኖሩት በዛ ሰዓት እነሱ 500 ማይል ርቀው ማርሴ ላይ ነው። ግን ከአሸናፊዎቹ ወይም ደግሞ ቅድሚያ እድል ከተሰጣቸው መካከል ያው ዴምቤሌ በጉዳት ስለማይሰለፍ ይኖራል የተባለው የጡንቻ ችግር ስላለው እዚህ ፕሮግራም ላይ ይኖራል። ከቡድን ጓደኞቹ መካከል ደግሞ ኤድዌና ጆዋ ኔቬስም እንዲሁ ይገኛሉ ተብሏል። ፔጄ በነገርህ ላይ ስምንት ተጫዋች፣ እንደውም ዘጠነኛ ነበር አይደለ? እንትናን ዶናሩማን ብንጨምር ዘጠኝ ነበሩ እጩዎቹ። እንግዲህ እነዚህ ተጫዋቾች አይገኙም። እሱ ብቻ ሳይሆን ኤንሪኬም ያው በተመሳሳይ መልኩ ጨዋታውን መምራት ስላለበት አይገኝም። ከአምስቱ ተመራጮች አንዱ ነው በነገር ላይ፣ እሱም ነው ኮከብ ይሆናል ተብሎ የሚጠበቀው። ኮንቴ አለ፣ አርኔ ስሎት አሉ፣ ማሬስካና ሃንሲ ፍሊክ ናቸው የተመረጡት። ስለዚህ እሱ አሸናፊ የተባለ ነው ይባላል ነበር፣ እንግዲህ ይባላል ነው ግምቱ። ራሱ ፔጄም የዓመቱ ምርጥ ሽልማትን ያገኛል የሚል ነገር አለ አይደል? የዓመቱ ምርጥ ክለብ ተብሎ እነሱም እንግዲህ ሙሉ ለሙሉ አይኖሩም። ለሁሉም የሚጠበቅ ብዙ ነገር ቢኖርም አንተ የተበላ ቁብ ነው ነው የምትለኝ አይደል? ከ fact ኦች አንጻር።
Yeah፣ ምልህ እንግዲህ ይሄ ባሎንዶር ceremony ው ማታ 7 ሰዓት ተኩል፣ ማታ 1 ሰዓት ተኩል በኢትዮጵያ ሁሌ በሰዓት በምንቆጥርበት ማታ 1 ሰዓት ተኩል ነው ባሎንዶር ceremony የሚጀምረው። የዚህ የኦሎምፒክ ደ ማርሴይና የፓሪስ ሰን ዠርመን ጨዋታ ደግሞ 2 ሰዓት ላይ ማታ ነው የሚጀምረው። 30 ደቂቃ በፊት ያ ceremony ው አለ፣ 2 ሰዓት በኋላ። እና በዚህ እንዳልከው በአየሩ ምክንያት ጨዋታው ተቋረጠ። ግን LFP ው ማለት ሊግ፣ professional ሊጉ ማለት ነው፣ እንትን ካለ በኋላ፣ ካመነታ በኋላ ጨዋታውን
አመንትቷል አመንትቷል እንገኝ እዛ ምናምን የሚል ሀሳብ
የሚል hesitate አድርጓል ይላል ሌኪፕ ሪፖርቱ ላይ። እና መጨረሻ ላይ ጨዋታው እንዲካሄድ ከ20 ሰዓት በኋላ እንዲካሄድ ወስኗል ይላል። ስለዚህ ደግሞ የማርሴይና ፒኤስጂ ጨዋታ ትልቅ፣ በሊግ ውስጥ ትልቁ ጨዋታ ነው።
የሚጠበቅ ጨዋታ ነው።
More security ም ይፈልጋል በጣም። እና ስለዚህ more ጠበቅ ያለ ጨዋታ ነው እና ያ clash ማድረጉ ትንሽ
አልተመቻቸውም።
አልተመቻቸውም። በተለይ ባሎንዶር ceremony ላይ ደግሞ በአብዛኛው የፒኤስጂ ተጫዋቾች መሆናቸው የሆነ እንትን እንደሚለው፣ ደግነቱ ያው ጉዳት ላይ ሁሌ የማይጠፋው ኡስማን ዴምቤሌ ስለተጎዳ እንትን ነው። ግን እንደ ይመስላል አባባሉ እንደ ሪፖርቱ ኡስማን ዴምቤሌ ባሎንዶሩን የሚያሸንፍ ይመስላል።
አዎ፣ አንተ ከተረዳኸው እንደ ሪፖርቱ።
በጽሁፉ።
ፍንጭ ሰጡኝ ነው የምትለው?
አይ፣ ለምን ዴምቤሌን ብቻ ለምን አለ? አሁን ሌሎች ተጫዋቾች እኮ ተጎድተዋል። ገብቶሃል?
ነገር የጠቀስኳቸው አሉ።
ሌኪፕ ግን ዴምቤሌ ስለማይገኝ፣ በክላሲኩ ላይ ስለማይገኝ እዚህ ይገኛል፣ ምንድን ነው in person ይገኛል ብሎ ነው ሪፖርት ያቀረበው።
ስለዚህ ችግር የለውም፣ ለእነሱ ቢያልፍም ችግር የለውም።
በግንባር ይገኛል።
ስለዚህ ዋናው
አዎ፣ ለምን ዴምቤሌን ያሉት ነው። ለምን አራቱ ሌሎቹን አምስቱን አልጠቀሰም?
Yeah, it makes sense.
ስለዚህ ዴምቤሌን ለይተው ይገኛል ማለታቸው የሆነ መልእክት ይመስለኛል ለእኔ።
Yeah, of course ይመስላል።
አዎ፣ ስለዚህ እንግዲህ ባሎንዶር የዴምቤሌ ይመስላል። በጣም እድለኛ ነው። በነገራችን ላይ እኔ ግራ የሚገባኝ ታውቃለህ፣ የባሎንዶር ነገር ስመለከት interview ላይ ነው፣ ፍራንስ ፉትቦል ላይ ምን ላይ ሲጠየቁ ስለ ባሎንዶር ሁሉም ፍላጎቱ አለው። ይህን ባሎንዶሩን ለማሸነፍ ያላቸው ፍላጎት ከፍ ያለ ነው። እና
ታዲያ ቁጥር አንድ መባል ማን ይጠላሉ? ሴ ነው እንዲህ ነው ነገሩ። ከፍታ I mean well አሁን እኮ የፊፋውም አለ አይደለ? በንጽጽር በቃ ምንም ኮፍያና ካልሲ ናቸው። የፊፋውን ትርጉም አሰጠውም። ስለዚህ ለባሎንዶሩ ታደላለህ። ታዲያ እዚህ ላይ ቁጥር አንድ መሆን እንዴት አትመኝም? በዚህ ላይ ደግሞ አንዳንዴ እንዲህ ሹልክ ትላለህ እኮ አየህ አይደል? በጣም outshine የማያደርጉ ተጫዋች በሚኖሩ ጊዜ አሁን እንደ ዴምቤሌ አይነት፣ of course ብቃቱን እያጣጣልኩ አይደለም፣ አይገባውም እያልኩ አይደለም፣ ግን የምትሾልክበታል አንዳንዴ።
ማይክል ኦዌን ያገኘበት ጊዜ ተመልከት።
Wow ብለህ ሁሉንም ምለህ ሳያስማማ በቃ እኮ አንዳንድ ጊዜ ጊዜዎች አሉ። በቃ የተለዩ ነገሮች፣ የተለዩ ተጫዋቾች ያልወጡበት ጊዜ ብለህ መልሰህ ነገሮችን እንድታጤን ያስገድዳል። አሁን ቴሪ ኦንሪ የተነጠቀበትን ዓመት ታስታውሳለህ። ያ ሁሉ ማት ሰርቶ ስኬታማ አልሆነም እና አንዳንዴ ብዙ በቃ best የሆኑ አሉ ብለህ ደግሞ ከነሱ መሀል መምረጥና ያው በዚህም አይነት የውዝግብ እንትን ፈጥረህ ማለፍ እንደተጠበቀ ሆኖ አንዳንዴ ደግሞ በቃ ብዙ ለማየት ፈልገህ ከብዙዎች መካከል ምንም አጥተህ ደግሞ ከነሱ ትንሽ ያላ ሊሆኑ የምትመርጥበት ደግሞ ነገር ይመጣል እንዲህ አይነት እና ያው ተቀብሎ መቀጠል ነው። ስለዚህ ዴምቤሌ ሸቀለ ብንለው የሚሻል ነው የሚመስለኛል። ሸቀለ የሚለው ቃል በደንብ የሚገልጸው ይመስለኛል።
አሁን ይኸውልህ እኔ በግል ለምን ይሮጣሉ አይደለም፣ ግን ሽልማቱ በጣም ክብር ያለው ነው። አሁን ለምሳሌ አስታውሳለሁ ዲዬጎ ማራዶና ያኔ የአውሮፓ ተጫዋቾች ብቻ ነበረ ባሎንዶር የሚሰጠው እና 96 ላይ ነው ጆርጅ ዊያ እንግዲህ ለመጀመሪያ ጊዜ ባሎንዶር ያገኘው የላይቤሪያዊ ልጅ። እና ለማራዶና ናፖሊ እየተጫወተ በጣም በጣም best በነበረበት ሰዓት አላገኘም። ምክንያቱም የአውሮፓ ልጅ ስላልሆነ በወቅቱ የአውሮፓ ተጫዋቾች ብቻ ነበረ ምርጫ፣ አፍሪካና የላቲኖች አይገቡም ነበር ምርጫ ውስጥ። ስለዚህ exceptional ባሎንዶር ብለው ሰጥተውታል።
ደቂቃ የለንም። Of course ጨርሰናል። እንግዲህ ጨርሰው አጠቃለው።
በቃ እና ማራዶና ያን interview ላይ የሰጠው አስተያየት አልረሳውም። በቃ ሁሉ የሚቆጨኝ እንደዛ ነው ብሎ አሁን ስለሰጣችሁን ግን thank you ምናምን ብሏል። በቃ
Anyway እና በቃ ሁሴ ነው HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1 ሰማችሁን። እንዲሁ ዩቲዩብ ላይም አለን። ለነበረን ጊዜ ከልብ ከልብ አንተንም አድማጭ ተመልካቾችንም አመሰግናለሁ። መልካም ጊዜ ብያለሁ። ሁሴ ነው።
Bye bye። ቻው። Thank you. Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Deve hacerse il pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again!